Hello፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ሰላም ነው? ሁሉ ሰላም ነው? እግዚአብሔር ስሙ የተባረከ ይሁን። ዛሬ ያው ስራ አልሄድኩም፣ ትንሽ አሞኝ ስለነበር ቀረሁና ለምን መጽሐፍ ቅዱስ ጥናት አላደርግም ብዬ እንደገና ክፍል 3ን ላቀርብላችሁ ወድጃለሁ። አውሬውና አሰራሩ የሚል ነው። እንግዲህ ይህንን ጥናት ጀምረናል። እንደተናገርኩት ባለፈውም ደጋግሜ እንደገለጽኩት መጽሐፍ ቅዱስ ሲጠና እንዴት ነው? ጥቂት በዚህ ጥቂት በዛ፣ ጥቂት በዚህ ጥቂት በዛ፣ ሕግ በሕግ፣ ሕግ በሕግ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። እንደዛ አድርገን ነው የምንማረው እንጂ አንድን መጽሐፍ ወይም ዘፍጥረትን ወይም ኢሳይያስን ወይም ራእይን፣ ብዙ ሰዎች ችግራቸው ምንድን ነው? አንድን መጽሐፍ ወስደው ለመረዳት መሞከራቸው፣ ለመማር። ያ ሊሆን አይችልም። በፍጹም ሊሆን አይችልም። መጽሐፍ ቅዱሳዊ አይደለም። አንድ መጽሐፍ ራእይ ብቻውን የእግዚአብሔርን እንትን አሟልቶ ሊገልጽልን አይችልም። ለዚህ ነው እግዚአብሔር 66 መጽሐፎችን የሰጠን። በእነዛም ውስጥ ደግሞ እንደ እግዚአብሔር ሕግ እንዳጠናኑ እሱ እንደፈቀደው ነው የምናጠናው። እውቀት ለማን ያስተምረዋል? ወይስ ወሬ ይላል፣ ስርዓት ነው። ስርዓት ማስተዋልን ለማን ይሰጣል? ወተትን ለተዉ ወይስ ጡትን ለጣሉ አይደለምን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው ይላል ኢሳይያስ ምዕራፍ 28 ቁጥር 6 ላይ፣ ቁጥር 10፣ ይቅርታ፣ ቁጥር 10 ላይ ከ6 ጀምሮ አንብቡት። ስለዚህ የእግዚአብሔር ቃል፣ እግዚአብሔር ማንን ነው የሚያስተምረው? ማንን ነው የሚያስተምረው? እንዴት፣ የትኛውን ነው የሚያስተምረው? እግዚአብሔር እውቀትን ማስተዋል ጥበብን ማስተዋል የሚሰጠው ለማን ነው? በምን አይነት መልኩ ለሚያጠኑት ነው? በምን አይነት መንገዱ ለሚማሩ ነው? እግዚአብሔር እንዴት እንዳቀረበው ቃሉን በትክክል ለሚያውቁ ነው። የቃሉም ደግሞ ጥቂት በዚህ ጥቂት በዛ ነው። ስርዓት በስርዓት፣ ስርዓት አለው። ትእዛዝ በትእዛዝ አለው። ትእዛዝ እንዴት እንደምናጠናው የእግዚአብሔርን ቃል ለራስ ጥቅም እንዳታደርግ፣ ለግልህ እንዳትንትን፣ እዚህ ቃል እንዳትጨምር፣ እዚህ ቃል እንዳትቀንስ፣ እዚህ ቃል እንትን እንዳትል፣ ያ ሁሉ ትእዛዝ ነው። ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው ይላል። ወደ ታች ሄደን ደግሞ ስናየው ቁጥር 13 ላይ ስለዚህ ሄደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደው እንዲያዙ እግዚአብሔር ይህን ከኛ ያርቀው። የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። ብዙዎች የሚወድቁት ለዚህ ነው። ራእይን ብቻ ይዞ አንድን እንትን ብቻ ይዞ ልክ እንደ አይሁድ አንድን ቃል መጽሐፍ ወስዶ ቶራ ነው፣ ቶራ ነው፣ ቶራ፣ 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 የሙሴ መጽሐፍ፣ የሙሴ መጽሐፍ፣ የሙሴ መጽሐፍ፣ አንድ እሱ ነው ዋናው፣ እሱ ነው። ሌላው ሁሉ ሌላ ነው። የነቢያት ይህን ያህል ዋጋ የለውም። ይህ እንትን እንደዛ ሲሆን ምን አመጣ? ግራ መጋባትንና የእግዚአብሔርን ቃል ባለማወቅ እውቀት ከማጣት የተነሳ መጥፋት። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። ስለዚህ የእግዚአብሔር እውቀት ጥቂት በዚህ ጥቂት በዛ ነው። ስናጠናው ምንድን ነው? ጥቂት በዚህ ጥቂት በዛ ነው። ጥቂት በዚህ ጥቂት በዛ። በሕግ ሕግ ተከትለን ቃሌን ስማ፣ ቃሌን አድምጥ፣ ሕግ ነው። የእግዚአብሔር ሕግ ነው። ከቃሌ ላይ አትጨምር፣ ቃሌን አታጣምም። የእግዚአብሔር ሕግ ነው። ስርዓት ነው፣ ወግ ነው፣ ደንብ ነው። እዚህ ከተጻፈው ቃል አንድም ቢጨምር የእግዚአብሔር ሕግ ነው፣ ትእዛዝ ነው። እዚህ የተጻፈው ቃል አንድም ቢቀንስ የእግዚአብሔር ሕግ ነው። ስለዚህ ወደ እግዚአብሔር ስንመጣ ስናጠና፣ ወደ እግዚአብሔር ወደ ክርስቶስ ቃል ስንመጣ ስናጠና፣ ወደ ጌታችን ወደ መድኃኒታችን ወደ ተስፋችን ወደ ዘላለም ንጉሥ ወደ ጌታ ኢየሱስ አስተምሮት ስንመጣ በማስተዋል መምጣት አለብን።
አሁን ዛሬ የምናጠናው በእንደዛ ነው። በዛ መልኩ አውሬው ማን ነው፣ አውሬው ምንድን ነው የሚለውን ነው። ዛሬ ክፍል 3 ነው። ስለዚህ ረጋ ብላችሁ እንድታጠኑ አውሬውና አሰራሩ፣ አንባሪዎች አማርኛውን ነው የወሰድኩት፣ አንባሪ ነው። አንባሪዎች፣ እባቡ፣ ዘንዶው፣ ሌዋታን ሁሉም ምንድንን ያመለክታል? ማን ነው? ሰይጣን ነው። ሰይጣን ነው። አንባሪዎች፣ እባቡ፣ ዘንዶ፣ ሌላም ብዙ አለ፣ እናየዋለን ወደፊት። መጠሪያ ያለው ይህ ሁሉ ግን የሚያመለክተው ማንን ነው? ሰይጣን ነው። እንዴት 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 አድርገን እናውቀዋለን? ያንን ነው አሁን የምንፈልገው፣ የምንፈትሸው፣ የምንመረምረውና አውቀን ከእግዚአብሔር ቃል ፍርጥ ባለ እርግጥ ባለ በትክክለኛ ከኦሪጂናሉ ወስደን ይህ ትክክለኛ እባብ ነው፣ እባብ ነው፣ እባቡ ነው፣ ሰይጣን ነው፣ ሰይጣን ነው ራሱ ይሄ ነው። በተለያየ መልኩ ነው የሚሄደው። ሰይጣን የሚገለጠው በተለያየ መልኩ ነው። ለምንድን ነው እግዚአብሔር አንባሪ፣ እባብ፣ ዘንዶ፣ ሌዋታን ይህንን ብሎ ለምንድን ነው እንትን የሚለን? ለምን እግዚአብሔር ሰይጣን ብሎ ለምን እንትን አይለን? ሞል ያንን ነው የምንማረው፣ ያንን ለመማር ነው። ስለዚህ በመጽሐፍ በተለይም ደግሞ ሙስሊሞች እንደ ዶክተር ዛኪር ናይክ እና አህመድ ዲዳት ኦ መጽሐፍ ቅዱስ እንደዚህ አይነት እባብን የሚተፋ የሚበር እባብ እንዲህ እንዲህ የሚል አለ። ይሄ mythical ነው፣ ተረት ተረት ነው፣ fairy tale ነው፣ ተረት ተረት ነው። እንደዚህ አይነት መጽሐፉ ላይ ዘንዶ አለ ይላል፣ የሌለ ጭራቅ አለ ይላል። ጭራቅ የለም፣ ይሄ fairy tale ነው፣ የለም የለም እያሉ ያሾፋሉ። በተለይም ደግሞ የምዕራባውያን የስነ መለኮት አስተማሪ የነበሩና አሁን ደግሞ በክህደት ውስጥ ያሉ መጽሐፍ ቅዱስን የጣሉ የወረወሩ ሲያጣጥሉ የእግዚአብሔርን ቃል በተለያየ መልኩ ሲያጣጥሉት እናያለን። እኛ ግን እግዚአብሔር ለምንድን ነው? ስላልተረዱት ነው። ዘንዶውም እንትን ነው፣ እባቡም ሰይጣን ነው፣ አንባሪም ሰይጣን ነው፣ ሌዋታንም ሰይጣን ነው፣ ሁሉም ሰይጣን ነው። ሰይጣንን ነው የሚወክል ሁሉ። እንዴት? ይሄ ነው አውሬው። አውሬው የሚባል ይሄ ነው። አውሬው የሚባል ይሄ ነው። ስለዚህ እንዴት በምን አይነት ይገለጣል? ዛሬ አምባሪ የሚለውን የመጀመሪያው እናያለን። አምባሪዎች የሚለው ምንድን ነው? የት የት ቦታ እናገኘዋለን? እንዴት እንማራለን? የሚለውን ነው። እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን አባታችን፣ እረኛ ጠባቂያችን እናመሰግንሃለን። የምሕረት አምላክ፣ የቸርነት፣ የበጎነት፣ የፍቅር፣ የርኅራኄ አምላክ አንተ ነህ። በአንተ ምሕረት፣ በአንተ ርኅራኄ፣ በአንተ ቸርነት፣ በአንተ በጎነት እዚህ ደርሰናል። ዛሬም ደግሞ ቃልህን ገልጸህ ለእህቶቼ፣ ለወንድሞቼ፣ ለእናት ለአባቶቼ፣ ለእኔም እንድታስተምረን የሰማያዊ ቃልን በማብራት እግዚአብሔር ሆይ ከአውሬው እንድንጠበቅ ከክፉ እግዚአብሔር አምላክ ሆይ እንድንሸሸግ የቃልህ እውቀት በመንፈስ ቅዱስ ተገልጦ በልባችን ውስጥ እንዲተከል በኢየሱስ ስም ጸልያለሁ። ጌታ መንፈስ ቅዱስ ካልገለጠው ማንም ሊገልጥ የሚችል የለም። አስተማሪ የሆነው መንፈስ ቅዱስ እንዲያስተምረን መረዳትን እንዲሰጠን የምንገነዘብበትን አእምሮ እንድሰጠን የሊዲያን ልብ የከፈትክ እግዚአብሔር ሆይ ልባችን በመንፈስ ቅዱስ ከፍተህ የቃልህን እውቀት በልባችን ውስጥ እንድተክል ወደ እውነት እንድትመራን በኢየሱስ ስም ጸልያለሁ። በማስተዋል እግዚአብሔር አምላክ ሆይ ይህ ሕዝብ ከጥበብ የሌለው ሕዝብ ይገለበጣል ተብሎ እንደተጻፈ እንዳንገለበጥ ወደኋላ ወደቁ እንዲወድቁ ቃሉ ጥቂት በዚህ ጥቂት በዛ ይሆንባቸዋል እንዳለው እኛ ደግሞ እግዚአብሔር ሆይ ይህንን ይልቅስ አውቀን ለራሳችን ጥቅም እንጂ ለመሰናክል እንዳይሆንብን በኢየሱስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም እግዚአብሔር ይመስገን። ስለዚህ ስሙ ለእግዚአብሔር ለአምላካችን ይሁን። አንባሪዎች የሚለው ታኒን የሚለው እንደሆነ አይሁዶች ምን ሚስቱ ተገላ ወንድየው ነው አውሬው ነው ብለው እንደሚሉት አይሁዶች ባለፈው በቁጥር 1 ላይ ተመልክተናል። ዛሬ ታኒን የሚለው መጀመሪያ የሚገኘው ዘፍጥረት ምዕራፍ 1 ቁጥር ስንት ላይ ነው? ቁጥር 21 ላይ በመጀመሪያ፣ ምክንያቱም ተሸሽጎ ነው ያለ። ለዚህ ነው ፈትሸን ምን እንትን የምንለው።
እግዚአብሔርም ታላላቆችን አንባሪዎችን ታላቅ አንባሪን ፈጠረ። ሁሉ plural ስለሆነ አማርኛው plural አደረገው። ታላቅ አንባሪን ፈጠረ እግዚአብሔር። ታላቅ አንባሪን whale ወይም ደግሞ የባህር ውስጥ ታላቅ እንስሳን በባህር ውስጥ የሚንቀሳቀስ እንግዲህ ልናየው ነው። ባህሩ የሚለው ብዙውን ጊዜ እኛ ባህር ዝም ብሎ የጠለቀውን ባህር፣ የጣና ባህር፣ የእንትኑን ባህር ስለምናስብ ነው። አይደለም፣ ሌላ ነው። እግዚአብሔር ሌላ ነው የሚያስተምረን። ወደፊት እናየዋለን። ስለዚህ አንባሪዎች የሚለው የት ላይ ይገኛል? እሱን ዛሬ እንፈትሻለን። ከዛ ሁሉን ደማምረን ደማምረን መጨረሻ ላይ ስንደርስ ሁሉም ሰይጣንን እንደሚወክል ፍንትው ባለ ግልጥ ባለ መልኩ እንመለከታለን ማለት ነው። የአማርኛ የመጽሐፍ ቅዱስ ጥናት አንባሪዎች የሚለው ቃል ምንን ነው? ምንን ያመለክታል? በየትኛው የመጽሐፍ ቅዱስ ክፍል ይገኛል? እግዚአብሔር ታላላቅ አንባሪዎችን ውሃይቱ እንደ ወገኖች ያስገኘቻቸውን ታላላቆቹን ሕያዋን ፍጥረታት ሁሉ ፈጠረ። 1:21። ከዛ በብዙ ቦታ ላይ እናገኘዋለን። ነገር ግን ዘዳግም፣ ኦሪት ዘዳግም ምዕራፍ 32 ቁጥር 1 እስከ ነው 31 ቁጥር 31 እስከ 33 ያለውን እንመለከታለን። እዛ ላይ የኢብራይስጡ ቃል አምባሪ የሚለው እዛ ላይ ተገልጦ እናየዋለን። ስሙን አማርኛው ልይት አድርጎ ተርጉሞታል። ለምን አንድ አድርገው እንዳልተረጎሙት አላውቅም። እንግዲህ አምላካችን እንደ አምላኮቻቸው አይደለም። ጠላቶቻችን ሰነፎች ናቸው። ወይናቸው ከሰዶም ወይን ከገሞራም እርሻ ነው። እርሻቸው ማሳቸው ሰዶምና ገሞራ ነው። እርሻቸውም የት ነው? የእግዚአብሔር ጠላቶች ሁሉ የት ነው አዝመራቸው የሚሰበስቡት? የት ላይ ነው? ሰዶምና ገሞራ ነው። ከገሞራ ነው እርሻ ነው። ፍሬያቸውም ሐሞት ነው፣ መራራ ነው። ዘለላውም መራራ ነው። የወይን ጠጃቸው የእባብ መርዝ ነው። የምንድን? የእባብ የአንባሪ መርዝ ነው። እባብ ብሎ ጠራው። አንባሪ የሚለውን ነው። የእፉኝትም ስራ ነው። ስራቸው የእፉኝት ስራ ነው። ይህ ቃል 33 ላይ ያለው ደጋግሞ የሚነግረው ስለ አንባሪ ነው። አንባሪ። ስለዚህ የእግዚአብሔር ጠላቶች የሚገዙት ማሳቸው፣ ኑሯቸው፣ ህይወታቸው፣ ሁለንተናቸው በምንድን ነው? በሰዶም ነው። በርክሰት ነው። በጥፋት ነው። በርክሰት በጥፋት ነው። በከንቱነት ነው። በብልሽነት ነው። የሚያፈሩት ፍራም በእግዚአብሔር ዘንድ መራራ ነው፣ ይገላል። ኢሳይያስ ላይ መራራ ይገላል ይላል። መራራ ነው። የሚያፈሩት ፍሬ ሁሉ እነዚህ አዋቂ ጠባቢ ምናምን የሚባሉት ሁሉ የእግዚአብሔርን ቃል አጣመው ሰዎችን የሚገሉት ሁሉ እነዚህ የእስልምና አስተማሪዎች አንድ ብቻ አይደለም፣ ሁሉም ነው። እነዚህ ሁሉ ማሳቸው የሰዶም ነው፣ የርክሰት ነው፣ የጥፋት ነው፣ የሞት ነው። መጨረሻው ምንድን ነው? እሳት ነው። እሳት ነው። ሰዶምና ምሳሌ ገሞራ ምሳሌ ናቸው። ዋናው ሊመጣ ያለው ገና ነው። የእግዚአብሔር ቁጣ ሲመጣ ይህ ሁሉ በእግዚአብሔር ቃል ላይ የተነሳው ሁሉ መራራና እንትን ዘር የሚዘራው ሁሉ ይጠፋል፣ ይወገዳል፣ ይመታል፣ ይቃጠላል። የእስልምና መንፈስ ይመታል። በእግዚአብሔር ላይ የተነሳ አዋቂ ነኝ ምናምን ሳይንቲስት ምናምን የእነሱ መንፈስ ሁሉ ድቅቅ ይላል። እግዚአብሔር የሚሰድቡት ሁሉ ይመታሉ። ንስሐ የማይገቡት ሁሉ በሃይማኖት ስም በተለያየ ሃይማኖት ስም ያለው አንድ እስልምና ስላልኩ እንጂ እነሱ የእግዚአብሔርን ቃል እንትን ስለሚሉ ሌላውም የሃይማኖት በሃይማኖት ስር ያለው ሁሉ መርዝ ነው እንትኑ። ስለዚህ ምንድን ነው? የአንባሪ ስራ ነው። የአንባሪው ስራ ነው ስራቸው። ስለዚህ በደንብ አድርጋችሁ አጥኑት። ሌላው ነህምያ ላይ እናገኘዋለን። ሌላም ቦታ እናገኘዋለን።
ነህምያ ምዕራፍ 2፣ ምክንያቱም ጥቂት በዚህ ጥቂት በዛ ነው። ቁጥር 11 እስከ 14 ያለውን። ወደ ኢየሩሳሌም ደረስኩ፣ በዛም 3 ቀን ያህል ተቀመጥኩ። ለምን 3 ቀን ተቀመጠ? ወደ ኢየሩሳሌም ከገባ በኋላ 3 ቀን ጠበቀ። ከዛ በኋላ ምን አየ? በሌሊትም ተነሳሁ። ለምን በቀን አልተነሳም? ከእኔም ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም። ተቀምጬበት ከነበረው እንስሳ በቀር ከእኔ ጋር ምንም እንስሳ አልነበረም። ሌላ እንስሳ አልነበረም። አህያ ነው የነበረው። አህያ ለምንድን ነው ወደ ኢየሩሳሌም በአህያ የገባ ወደ መቅደሱ? ለምን? ወደፊት ስናጠና እናየዋለን። በሸለቆም በር ወጣሁ። በምን? በሸለቆ ሸለቆ ወጣሁ። ወደ ዘንዶው ምንጭና ወደ ጉድፍ መጣያ በር ሄድኩ። ምን የሚባል ነበር በዛ? የዘንዶ ምንጭ። ይህ ዘንዶ ምን ይለዋል? አምባሪ፣ አምባሪ፣ የአምባሪው ምንጭ፣ የአንባሪው ምንጭ በእግዚአብሔር ቤት አጠገብ በእግዚአብሔር በፈረሰው በእግዚአብሔር ቤተ መቅደስ ላይ ምን ሆኖ አገኘው? ዘንዶ ምንጭን እያመነጨ እያፈለፈለ ከዛም ጠጥተው የሞቱት እልቅ ስፍር የሌላቸው በጨለማ ተነስቶ ይህን አየው። በጨለማ ውስጥ ወጥቶ ረጋ ብሎ ሲመለከት ምንን አየ? ወደ ዘንዶውም ምንጭና ወደ ጉድፍ መጣያው በር ሄድኩ። ወደ ጉድፍ መጣያ፣ ወደ ቆሻሻ ማጠራቀሚያው፣ ወደ ዋናው ወደ እግዚአብሔር እንትን ሳይሆን ወደዚህ ሄደ። ምክንያቱም ዘራ መጽሐፍ ቅዱስን ስናነባ ዝም ብለን አንባቢዎች ስለሆነ ነው። አንባቢ 10 ጊዜ አንብቤዋለሁ፣ ምን ይምጣ? 9 ጊዜ አንብቤዋለሁ፣ ምን ይምጣ? ምን ታረጊዋለሽ ነው። ረጋ ብለን ነው። ምንድን ነው የሚለው እግዚአብሔር? ምን ለማስተማር ፈልጎ ነው? ይሄ እንደዚህ አድርጌ ማስተምራችሁ የኦሪጂናሉን የዕብራይስጡን በመውሰድ የት የት ቦታ ላይ አለ፣ በምን አይነት መልኩ እግዚአብሔር አንባሪዎች የሚለው አሁን ዘፍጥረት ላይ በፍጹም እኔ ዕብራይስጥ ከመማሬ በፊት ምንም አውቄ አላውቀውም። እኔ አሳዎችን አንባሪዎችን ፈጠረ፣ በቃ እግዚአብሔርም እንትን አለ፣ አንባሪዎችንም ፈጠረ፣ ብላ ብላ ብላ። ምንድነው አንባሪ? አትጠይቀኝ። አንባሪዎች ይላል እግዚአብሔር አለ ነው። እኔ ምን አውቃለሁ? ግን አሁን ትመለከታላችሁ የእግዚአብሔር ቃል እንቁ ነው፣ ያማረ ነው፣ ያሸበረቀ ነው። ነገር ግን ጥቂት በዚህ ጥቂት በዛ ረጋ ብሎ በመንፈስና በጸሎት በእግዚአብሔር ፊት በመሆን የእግዚአብሔርን መንፈስ በመለመን እንዲያስተምረን በማንኳኳት በማንኳኳት በመፈለግ በማንኳኳት በመፈለግ በማንኳኳት በመለመን ነው እንጂ ዝም ብሎ አይደለም። ስለዚህ ይህንን ረጋ ብሎ በሸለቆም በር ወጣሁ፣ ወደ ዘንዶ ምንጭና ወደ ጉድፍ መጣያው በር ሄድኩ። የፈረሰውንም የኢየሩሳሌምን ቅጥር በእሳት የተቃጠሉትን በሮቿን ተመለከትኩ። የት ላይ ሆኖ? ዘንዶ ምንጭ ላይ ሆኖ። የት ላይ ሆኖ? ከጉድፍ መጣያ ላይ ሆኖ። ምንድነው ያቃጠለው? ዘንዶ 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 ነው ያቃጠለው። ሰይጣን እግዚአብሔርን አልታዘዝም በማለታቸው በእግዚአብሔር ፈንታ የዲያብሎስን እንትን በመታዘዛቸው የዲያብሎስን አስተምሮትና ስርዓት የአጋንንትን ስርዓትና ወግ ደንብ ተቀብለው የእግዚአብሔርን ሕግ ወደ ኋላ ጣል አድርገው የአይሁድ መሪዎችና አስተማሪዎች እምቢ በማለታቸው ነው ጥፋት የመጣው። ተመለሱ፣ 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 እግዚአብሔርን ስሙ፣ ሰይጣንን አትስሙ፣ ክፉን አትስሙ ቢባሉ እምቢ ብለው ምን ሆነ? በሸለቆም በር ወጣሁ። ረጋ ብላችሁ እየጸለያችሁ ወደ ዘንዶ ምንጭና እዚህ ምንጭ የሚጠጣ ሁሉ ይሞታል። ለምን? ዘንዶ ነዋ። ወደ ጉድፍ መጣያው በር ሄድኩ።
ዛሬ ስንት ነው ያለ? ዛሬ ከምንድን ነው የምትበሉት? ዛሬ ከምን ነው የምትጠጡት? ከምንድን ነው? ከማን ነው የምትጠጡት? ከነቢያቶቻችሁ? ከጎጠኛ አስተማሪዎቻችሁ? እንደ ፍቃዳቸውን ከሚያስተምሩ እግዚአብሔር ይህን ያደርግልሃል፣ እግዚአብሔር ይህን ይወጣል፣ ይህን እንትን ይላል፣ እንትን ይልሃል የሚሉ፣ ወይስ ክርስቶስን ረጋ ብላችሁ በመንፈስ የክርስቶስን አስተምሮ የእግዚአብሔርን የአምላካችን አስተምሮ ነው የምትሰሙ? ስለዚህ ይህ ዘንዶ ምንድን ነው? ይህንን አየው። እዛም ላይ ሆኖ ሲመለከት ኢየሩሳሌም የተቃጠለችበትን ዋና ምክንያት በእነዚህ ጥቅሶች እግዚአብሔር በአጠቃላይ በእነዚህ ጥቅሶች ላይ በምስጢራዊ ሁኔታ ይገልጣል። የኢየሩሳሌምን ቅጥር በእሳትም የተቃጠሉትን በሮቿንም ተመለከቱ። ወደ ምንጩም በርና ወደ ንጉሱም መዋኛ አለፍኩ። ተቀምጬበት የነበረው እንስሳ የሚያልፍበት ስፍራ አልነበረም። ወደዛ ለማለፍ ስፈልግ የለም። ወደ ንጉሱ፣ የትኛው ንጉሱ ማን ነው? የነገስታት ንጉስ ወደ እግዚአብሔር፣ ወደዛ ማለፊያ ወደ ዋናው ማለፍ አልተቻለም፣ አልተቻለም። ሌላ ሴት ላይ እናገኘዋለን። መዝሙረ ዳዊት ምዕራፍ 74 ከቁጥር 13 እና 13 እና 14 እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው፣ በምድር መካከል መድኃኒት አደረገ። ምን አደረገ? መድኃኒት አደረገ። ንጉስ ነው እግዚአብሔር፣ የዓለም ንጉስ ነው። እግዚአብሔር መድኃኒት አደረገ። ማን ነው መድኃኒቱ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ በሚያምን አይፈረድበትም ተብሎ እንደተጻፈ መድኃኒት ሰጠን። አንተ ባህርን በኃይልህ አጸናሃት፣ አንተም የእባቦችን፣ አማርኛ እንትን ነው የሚያደርገው፣ ብዙ ነው የሚያደርገው፣ ለምን እንደሆነ እንጃ። አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ የእባቡን ራስ በውሃ ውስጥ ሰበርህ። አንተም ምክንያቱም ሌላ ቦታ ስናየው ሌላ እናየዋለን፣ ነጠላ በነጠላ ነው እንትን የሚለው። አንተም የዘንዶውን ራሶች ቀጠቀጥክ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ዘንዶውን ቀጥቅጦ ለኢትዮጵያውያን ሰጣቸው፣ ለተራቡት። እግዚአብሔር አምላካችን ለእኛ እንኳን እንዲህ አይነት ተስፋ የሰጠን አምላካችን ዛሬ ይሄ የዚህ ተጠቃሚ በመሆኔ በጣም ደስ ይለኛል። ክፉን ቀጥቅጦ እግዚአብሔር የሕይወትን መና ሲያበላኝ ሲያጠጣኝ ለእኔ ለኢትዮጵያው ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ቢልም እንኳን በክርስቶስ ግን ይቻላል። በእኔ አይቻልም። ኢትዮጵያዊ ሊለውጥ አይችልም፣ አይችልም፣ አይችልም። ነብርም ዥንጉርጉርነቱን ሊለውጠው አይችልም፣ አይችልም። በክርስቶስ ግን ይቻላል። በክርስቶስ ይቻላል። ስለዚህ አንተ የባህርን ኃይላት አጸና፣ አንተም የእባቦችን ራስ በውሃ ውስጥ ሰበርክ። የእባቡን ራስ ሰበርክ፣ አንተም የዘንዶውን ራሶች ቀጠቀጥክ። ይህ ምንድን ነው? አንባሪዎች። አንባሪ ታዲያ ምን ዘንዶ ነው እንዴ? እንግዲህ እግዚአብሔር በሚገልጸው ቋንቋ ነው የሚገልጸው። የእግዚአብሔርን ቋንቋ መማር እንጂ ያንቺን ቋንቋ ወደ እግዚአብሔር ማስገባት አይፈቀድም። የነገስታትን ቋንቋ ወደ እግዚአብሔር ቃል ማስገባት አይፈቀድም። ይልቅስ የሰራዊት ጌታ የእግዚአብሔርን ቋንቋ ረጋ ብሎ በመንፈስና በመንፈስ ቅዱስ ሆኖ መጠበቅ፣ በእውነትና በመንፈስ ሆኖ መጠበቅ መማር ነው። ስለዚህ የዘንዶውን ራሶች ቀጠቀጥ። የት ነው የቀጠቀጠው? ገና ልንማር ነው። ለኢትዮጵያን ሰዎች ምግባቸውን ሰጣቸው ይላል። እግዚአብሔር ይባረክ። ይህ ማን ነው? አንባሪዎች ተብለው የሚጠሩት ነው። ሌላስ ቤት ላይ የት ላይ እናገኘዋለን? በተኩላውና እባብ ላይ ትጫማለህ። አሃ፣ በተኩላውና በእባብ ላይ ትጫማለህ። አዎ፣ አንበሳውና ዘንዶውን ትረግጣለህ። መዝሙረ ዳዊት 91 በደንብ አድርጋችሁ መዝሙር 91 እንትን በሉት። ስለ ሰይጣን ነው የሚያወራው።
በሰይጣን ላይ ድልን የምታረጉ የሚያደርግ በእግዚአብሔር ላይ ስትከለሉ፣ በእግዚአብሔር ክንፍ ላይ ስትሆኑ፣ በሕያው እግዚአብሔር መጠለያ ውስጥ ስትሆኑ ጠላትን ሁሉ ትረግጣላችሁ እንጂ አይረግጣችሁም። ማን ነው እሱም? ተኩላና እባብ። እባብ ነው። አሁን እዚህ ላይ ተኩላም ያው ነው እኮ። ተኩላ፣ እባብ ምናምን በተለያየ ስም ቢጠራው አንድ ነው፣ ሰይጣን ነው። አይገባትም እንዴ? ሰይጣን ነው እኮ ነው። ዘንዶ ቢለው፣ እባብ ቢለው፣ ዘንዶ ቢለው፣ ተኩላ ቢለው ለምንድን ነው ይህን የተጠቀመበት? ወደፊት ረጋ ብለን እናየዋለን። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። መዝሙር 91:13። ይሄ አንባሪ የሚለው ቃል ነው። ይህን ወደዚህ እንትን ያደረገው ተያይዞ የምንመለከተው አንባሪ፣ እግዚአብሔር ስሙ ይባረክ። ትንቢተ ኢሳይያስ 27። በዛን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን፣ ጠንካራውን በታላቅ በብርቱም ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ፣ ይህ ነው ዘንዶ፣ በባህር ውስጥ ያለውን ዘንዶ ይገድላል፣ ይገላል። Hello? Oh yeah, I was trying to just you know, but I thought you created a ticket and I was trying to help you. Yeah, well, yeah, I call the IT, somebody is gonna resolve it. Okay. Okay. Bye bye. በጣም ይቅርታ መስሪያ ቤት ስለ እንትን ስለሚሉኝ ነው። በዛም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በታላቅና በጠንካራና በታላቅ በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ ይገላል። አንድ ነው። ሌዋታንም ያው ነው፣ ዘንዶውም ያው ነው፣ ሁሉም ያው ነው። አንድ ነው። በተለያየ መልኩ አንዱነን ነው የሚያሳየን የጠላታችን ምን ያህል እንደሆነ። ጠላታችን በጣም ኃይለኛ ነው። ከሱ የበለጠ ኃይለኛ እግዚአብሔር ስላለ እንጂ ሰይጣን ዓለምን ሁሉ ታዲያ ስንቱን ሲያስቡት፣ በእስልምና ውስጥ ስንት ጠቢባን አሉ? በህንዱ ሃይማኖት ውስጥ ስንት ጠቢባን አሉ? በቡዲዝም ሃይማኖት ውስጥ ስንት ጠቢባን አሉ? በአይሁድ ሃይማኖት ውስጥ ስንት ጠቢባን አሉ? በክደት ውስጥ ስንት ጠቢባን አሉ? ማን ነው ያን ሁሉ ያደረገው? ሰይጣን ነዋ። እንዴ ሰይጣን ነው ሁሉንም ያደረገው። እንዴ ታዲያ ቀላል ነው እንዴ? እሱ መልኩን እየቀያየረ እንትኑን እየቀያየረ ነው እንትን የሚለው የሚገድለው፣ ክፉ ነው። እኛ ግን ከሁሉ በላይ የሆነው ኢየሱስ የሰራዊት ጌታ እግዚአብሔር የሆቫ ኤሎሄኑ አምላካችን እግዚአብሔር ቀጠቀጠልን፣ አስገዛልን። ለእኛ ሲል አስገዛ ይህን ዘንዶ ትልቁን ይገላል። ኢሳይያስ የት ላይ ነው እናየዋለን ወደፊት። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ። በቀደመው ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን ተመልከቱ። ረዓብ ማን ነው? ዲያብሎስ። የቆራረጥክ መቼ ነው የቆራረጠው? ትንቢት ነው እኮ ይሄ ትንቢት ነው። ግን እግዚአብሔር ትንቢቱን past tense አድርጎ ያቀርበዋል፣ ያለፈ ጊዜ አስመስሎ። ምክንያቱም በእግዚአብሔር ዘንድ የታወቀ ነው። ረዓብን የቆራረጥክ ዘንዶውንም የወጋ አንተ አይደለህምን? ኢሳይያስ 51:9። እባብን የቆራረጥክ ዘንዶውንም የሰነጣጠቅከው የሰራዊት ጌታ እግዚአብሔር አምላካችን አይደለህምን? ስለዚህ ያ ይሄ ነው አውሬው። ዛሬ አምባሪ የሚለውን በመውሰድ የተለያየ ስም እግዚአብሔር እየሰጠ በተለይም ዘንዶ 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 በሚል እና በተለያየ እዛ ጋር በመቀላቀል እግዚአብሔር ዛሬ ያስተማረን ብዙ ቦታ ላይ አለ። እነዚህን ብዙ ስለሆነ ይህንን ዛሬ አካፍያችኋለሁ።
ጥያቄ ካላችሁ ጥያቄያችሁን አቅርቡ። በሚቀጥለው ደግሞ ምንድን ነው እባቡ የሚለው ምንድን ነው? ዘንዶውም ዝረን ሌዋታን የሚለው ምንድን ነው? አንድ ነው፣ ግን በተለያየ ቦታ፣ በተለያየ መልኩ፣ በተለያየ አቅጣጫ ስለምናየው ነው የምንረዳው። ስለዚህ ይህንን ያደረገ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ጠቃሚ ትምህርት እንደሰጣችሁ እምነቴ ነው። ከዚህ በተረፈ የማሳያችሁ ነገር ቢኖር የዛሬውን ትምህርት ከዚህ ላይ እንጨርሳለን። የአማርኛ ለመማር ለሚፈልጉ በአማርኛ መጽሐፍ ቅዱስ ጌታ ኢየሱስ፣ ይሄ እንትን አይሰራም። Okay ነው፣ ላሳያችሁ ፈልጌ ነው። አዲስ የአማርኛ መማሪያ እንትን ከፍቻለሁ። YouTube እንግሊዘኛው ጋር እየተደባለቀ ስላስቸገራችሁ እናንተ አማርኛውን ብቻውን እንድትማሩት በማለት ይህንን አማርኛ የታለ አረጋ ገስግሳት Yahoo at MSN። እሺ፣ password ን ልግባ። Okay፣ ይኸው ይህንን website እዚህ እየመጣችሁ እንድትማሩ share እንድታደርጉም አደራ ላለሁ። ምንድን ነው የሚለው የ YouTube እንትኔ? ይኸው ቻናል ነው። Channel ይሄ YouTube channel ይሄ ነው። የብርሃን ልጆች አገልግሎት። የእንግሊዘኛው ምንድን ነው የሚለው? የ Children of Light Ministry። እንግሊዘኛው ደግሞ፣ አማርኛው ደግሞ ለእናንተ ምንድን ነው? የብርሃን ልጆች አገልግሎት የሚለውን እዚህ አቅርቤላችኋለሁ። እስካሁን ሶስት ሰዎች subscribe አድርጋችኋል። ብዙ ሰው አዲስ ስለሆነ አላየውም። ስለዚህ እዚህ በመግባት share እንድታረጉ፣ ክፍል 1፣ ክፍል 2፣ ክፍል 3 ተደራጅቶ ያለውን እንድትማሩ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አደራ እላችኋለሁ፣ ለምናችኋለሁ። ሰላም ሁኑልኝ። የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በሌላ ከእናንተ ጋር ይሁን። በሌላ ፕሮግራም በክፍል 4 እስክንገናኝ ድረስ ደህና ሁኑልኝ።